ጤና ይስጥልኝ ተመልካቾቻችን፣ የምሳ ሰዓት መረጃዎችን አቀርብላችኋለሁ። ከምሳ ሰዓት መረጃዎች ጋር እኔ አለማየሁ ኃይለማርያም ነኝ። የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ስር በተለያዩ ኤጀንሲዎች ውስጥ የሚሰሩ ሰባት የውጭ ሀገር ዜጎች በ72 ሰዓት ውስጥ ኢትዮጵያን ለቀው እንዲወጡ ትዕዛዝ ማስተላለፉ የኢፌዴሪ ውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። የውጭ ጉዳይ ሚኒስቴር ባወጣው መረጃ እንዳስታወቀው የኢትዮጵያ ድንበር ለቀው እንዲወጡ የታዘዙት የመንግስታቱ ድርጅት ባልደረቦች በሀገር ውስጥ ጉዳይ ጣልቃ በመግባት ህገወጥ ስራ ሲሰሩ የተገኙ መሆናቸውን ነው የተገለጸው። ኢትዮጵያ በ72 ሰዓታት ከሀገሪቱ እንዲወጡ ያዘዘችውን ሰባት የተባበሩት መንግስታት ድርጅት ግለሰቦች መነጋገሪያነቱ የቀጠለ ሲሆን አሜሪካ ውሳኔውን ተቃውማለች። ኢትዮጵያ የተባበሩት መንግስታት ድርጅት ሰራተኞችን ከሀገር ለማስወጣት የወሰነችው በሰሜኑ የአገሪቱ ክፍል በሺዎች የሚቆጠሩ ሰዎች በረሃብ ምክንያት እየሞቱ ነው የሚል የማስጠንቀቂያ ሪፖርት ከወጣ በኋላ ነው ብላለች አሜሪካ። ይህን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ የድርጅቱን ከፍተኛ ሰብአዊ አስተባባሪዎችን ጨምሮ ሰባት የድርጅቱን ሰራተኞች ለማባረር መወሰኗን በመስማቴ ደንግጫለሁ ሲሉ አስታወቁም። ዋና ጸሐፊው ሁኔታውን በማስመልከት በቃል አቀባይ ጽሕፈት ቤታቸው በኩል መግለጫ ወጥቷል። ሁሉም ሰብአዊ ተግባራት በሰብአዊነት ያለ አድሎና በነፃና ገለልተኛነት መርሆች የሚመሩ ናቸው ያሉ ሲሆን ድርጅታቸው በኢትዮጵያ ምግብና መድኃኒቶችን ጨምሮ ሕይወት አድን ድጋፎችን እያደረገ እንደሚገኝ አስታውቋል። ይህም በሚሰሩ የኢትዮጵያ ሰራተኞች አባላት ሙሉ መተማመን አለኝም ነው ያሉት ጉተሬዝ በመግለጫቸው። ድርጅታቸው ሰብአዊ ድጋፍ የሚሹ ኢትዮጵያውያንን ለመርዳት ቁርጠኛ መሆኑንም ገልጸዋል። ሰራተኞቹ ስራቸውን የሚቀጥሉበት ሁኔታ ላይም ከኢትዮጵያ መንግስት ጋር በመነጋገር ላይ መሆናቸውንም ዋና ጸሐፊው አስታውቋል። በአዲስ አበባ የኢሬቻ በዓል ማክበሪያ ስፍራን የማጽዳት ስራ ተከናወነ። በአዲስ አበባ ከተማ በነገው ዕለት የሚከበረው የሆራ ፊንፊኔ ኢሬቻ በዓልን ማክበሪያ ስፍራ የጽዳት ዘመቻ ተከናውኗል። የጽዳት ስራው በአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲና በቂርቆስ ክፍለ ከተማ በቅንጅት የተካሄደ ነው። በጽዳት መርሃ ግብሩ በምክትል ከንቲባ ማዕረግ የከተማ አስተዳደሩ ስራ አስኪያጅ አቶ ጥራቱ በየነን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች እንዲሁም የበጎ ፈቃደኞች ወጣቶችና ልዩ ልዩ የህብረተሰብ ክፍሎች ተሳትፈዋል መባሉን ከከተማው አስተዳደሩ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ለወገን ደራሽ ወገን ነው በሚል መሪ ቃል በለንደን ለሀገር መከላከያ ሰራዊት በተካሄደ የገቢ ማሰባሰቢያ ዝግጅት ከ7 ሚሊዮን ብር በላይ ተሰበሰበ። ገንዘቡ በለንደን የኢትዮጵያ ኤምባሲ ከዲፌንድ ኢትዮጵያ የዩናይትድ ኪንግደም ግብረ ኃይል ጋር በመተባበር ባካሄዱት የገቢ ማሰባሰቢያ መሰብሰቡ ተገልጿል። በዩናይትድ ኪንግደምና ሰሜን አየርላንድ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በማስተባበር የተካሄደውን የገቢ ማሰባሰቢያ በማስመልከት ለንደን በሚገኘው የኢትዮጵያ ኤምባሲ መግለጫ ተሰጥቷል። አምባሳደር ተፈሪ መለስ በዚህ ወቅት በስኬት የተጠናቀቀው የገቢ ማሰባሰቢያ ዝግጅት ኢትዮጵያን ከውስጥም ከውጭም የሀገራቸውን ሉዓላዊነት ለመፈታተን የሚሞክር ኃይሎችን በጋራ የመመከት የቆየ የታሪካቸውን ይበልጥ አጎልብተው የመጡበት መሆኑን ገልጸዋል። የተለያዩ አጀንዳዎችን በመፍጠር ኢትዮጵያውያንና ትውልደ ኢትዮጵያውያንን ለመከፋፈልና አንድነታቸውን ለመሸርሸር የሚፍጨረጨሩትን በንቃትና በትጋት መታገል ይገባል ያሉት አምባሳደር ተፈሪ አጀንዳችን ኢትዮጵያዊነትና ኢትዮጵያን ማበልጸግ ነው ብለዋል። በመጪው October 9 ቀን 2021 በሚካሄደው የህዳሴ ግድብ የገቢ ማሰባሰቢያ ዝግጅት ላይ መላው በዩናይትድ ኪንግደምና ሰሜን አይርላንድ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲገኙ ጥሪ ማቅረባቸውን በለንደን የኢትዮጵያ ኤምባሲ መረጃ ያመለክታል። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የማላዊ የቀድሞ ምክር ቤት አባል የሆኑት ክሊመንት ቺዋያ በምክር ቤት ውስጥ በጥይት ራሳቸውን ማጥፋታቸው ተገለጸ። የ2 ዓመት ሕፃን ሳሉ በፖሊዮ በሽታ ምክንያት በደረሰባቸው የአካል ጉዳት የዊልቸር ተጠቃሚ የነበሩት ቺዋያ ራሳቸውን ከመግደላቸው በፊት ባስቀመጡት ማስታወሻ ከምክር ቤቱ ባለስልጣናት ጋር በልዩ ሁኔታ በተዘጋጀ ተሽከርካሪ ባለቤትነት ምክንያት ውዝግብ ውስጥ ገብተው እንደነበር አስፍረዋል። ክሊመንት ቺያዋ ከምክር ቤቱ ምክትል አፈ ጉባኤነት ከመነሳታቸው በፊት የአካል ጉዳተኛ መኪና ግዢ እንዲፈቀድላቸው የሚያስችላቸውን ሂደት ጀምረው ነበር። የቀድሞ የምክር ቤት አባሉ ለተሽከርካሪው ክፍያ መፈጸማቸውን፣ ነገር ግን ፓርላማው ባለቤትነቱ ለእርሳቸው ለማስተላለፍ አልፈቀደም ሲሉ ምክር ቤቱን ከሰዋል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ቺዋያ ሐሙስ ዕለት ወደ ምክር ቤቱ ጽሕፈት ቤት ከገቡ በኋላ ጸሐፊው እየተመለከቷቸው ነበር ራሳቸው ላይ የተኮሱት። ቺዋያም ባስቀመጡት ማስታወሻ ላይ የራሳቸው የሆነን ነገር ለማግኘት መለማመጥ እንደሰለቻቸው በመግለጽ ሌሎችን ላለመጉዳት በመፍራት የራሳቸውን ሕይወት እንዳጠፉ ገልጸዋል። የ50 ዓመቱ ቺዋያ የአካል ጉዳተኛ መብት ተሟጋች የነበሩ ሲሆን ለአገሪቷ ምክር ቤት አባልነት ሶስት ጊዜ ተወዳድረው ተመርጧል። ዘገባው የቢቢሲ ነው። ሰሜን ኮሪያ አዲስ የጸረ አውሮፕላን ሚሳኤል ሙከራ አደረገች። ሰሜን ኮሪያ ትላንት ረፋድ ላይ አዲስ የጸረ አውሮፕላን ሚሳኤል ሙከራ ማድረጓን የገለጸች ሲሆን በአንድ ወር ጊዜ ውስጥ አራተኛ የጦር መሳሪያ ሙከራ ሆኖ ተመዝግቧል። ሰሜን ኮሪያ አዲሱን ሙከራዋን ያደረገችው የኒውክለር አቅም እንዳለው የሚተማመነው አዲስ የሃይፐርሶኒክ ሚሳኤል ሙከራ ካደረገች ከጥቂት ቀናት በኋላ ነው። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ሙከራዎቹ አለመረጋጋትንና አለመተማመንን የበለጠ ይፈጥራል ሲሉ ተናግሯል። ፒዮንግያንግ የጦር መሳሪያው ራስን ለመከላከል የሚያስፈልጉ መሆናቸውን በመግለጽ አሜሪካና ደቡብ ኮሪያን ፍትሐዊ ያልሆነ አቋም ይዘዋል በማለት ወንጅላለች። ሙከራዎቹ ምንም እንኳን ጥብቅ ማዕቀቦች ቢኖሩም ፒዮንግያንግ የጦር መሳሪያ መስራቷን ለማዘግየት ፍላጎት እንደሌላት የሚያሳይ ግልጽ ምልክት ነው ሲል አልጀዚራ ዘግቧል። የቀድሞ የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ በ2012 በተካሄደው ያልተሳካ የምርጫ ዘመቻ በህገወጥ መንገድ የገንዘብ ድጋፍ ማድረጋቸው በመረጋገጡ የ1 ዓመት እስራት ተፈርዶባቸዋል። ጉዳያቸው በፓሪስ ፍርድ ቤት የታየው የ66 ዓመቱ ኒኮላስ ሳርኮዚ በህግ ከተፈቀደው ውጪ በ10 ሚሊዮኖች የሚቆጠር ዩሮ ተጨማሪ ወጪ በማውጣታቸው ቅጣቱ ተወስኖባቸዋል። በዚህ ድርጊት ከፕሬዝደንቱ ጋር በመተባበራቸው ክስ የተመሰረተባቸው 13ቱም ተከሳሾች ጥፋተኛ ተብለዋል። ሳርኮዚ ፍርድ ቤት ቀርበው ጥፋተኛ ከተባሉ በኋላ የእስር ቅጣታቸውን በቤታቸው ሆኖ በብረት አጥር ግቢ ውስጥ የእስር ጊዜያቸውን ሊያሳልፉ እንደሚችሉ ዳኛው ተናግሯል። ሆኖም ሳርኮዚ ጥፋተኛ አይደለሁም በማለት ይግባኝ ይጠይቃሉ ተብሎ እንደሚጠበቅ ቢቢሲ ዘግቧል። እንግዲህ ተመልካቾቻችን፣ ለምሳ ሰዓት ያቀረብንላችሁ መረጃዎች እነዚህ ነበሩ። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ።